بسم الله الحمد لله والصلاة والسلام على أشرف خلق الله محمد بن عبد الله صلى الله عليه وعلى آله وصحبه ومن والاه. اللهم علمنا ما ينفعنا وانفعنا بما علمتنا. اللهم اجعلنا ممن يستمعون القول فيتبعون أحسنه. ዛሬ ኢንሻአላህ አሹራ ሙሐረም 10 ነው። ኢንሻአላህ በዚህ ቀን ላይ ሱረቱ አተክዊርን ተፍሲር እናያለን። ሙናሲብ የሆነ ማፍጠሪያ ሰዓት ላይ ነን። በዚህ ሰዓት ላይ እንግዲህ ኢንሻአላህ ጾማችንም አላህ ይቀበለን፣ እንደዚሁም ደግሞ የቂራአቱንም አጅር አላህ ይወፍቀን። በማዳመጣችን የምናገኘውን አጅርም አላህ በመናገራችንም በማዳመጣችንም የምናገኘውን አጅር አላህ ይወፍቀንና ይቀበለን ኢንሻአላህ። ዛሬ እንግዲህ ወደ ቀጥታ ወደ ተፍሲሩ ልግባ። ሰዓት ከሰዓት አኳያ ሰዓት መጨመር ስለማልችል ስለ አሹራም ስለመሳሰሉት ነገር ለመናገር ጊዜ የለኝም። ኢንሻአላህ ቀጥታ ወደ ተፍሲሩ እገባለሁ። طيب ሱረቱ ተክቢር ዛሬ የምናየው ሱረቱ ተክቢር። እቺ ሱረቱ ተክቢር በመካ መውረዷ የተረጋገጠች የሆነች 29 አያቶች ያላት ናት። እቺ ሱራ ረሱል ሰለላሁ ዐለይሂ ወሰለም ምን ብለው ካስቀመጧት ሶስት ሱራዎች አሉ። እነዛ ሱራዎች መን ሰረሁ አን የንዙረ ኢላ የውም አልቂያመቲ ረአየል ዐይን ፈልየቅራ ብለው ረሱል ሰለላሁ ዐለይሂ ወሰለም ስለ የውም አልቂያማን በትክክል ልክ አይኑ እንዳየ አርጎ መረዳት ያስደሰተው ሰው ካለ የሚፈልግ ሰው ካለ ፈልየቅራ ሱረቱ ፈልየቅራ ኢዛ ሸምሱ ኩዊረት ኢዛ ሰማኡ ፈጠረት ኢዛ ሰማኡ ሸቀት። እነዚህ ሶስት ሱራዎችን ይቅራ። ኢዛ ሸምሱ ኩዊረት፣ ኢዛ ሰማኡ ፈጠረት እና ኢዛ ሰማኡ ሸቀትን ይቅራ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እንግዲህ በደንብ አድርገው ጀሃን ማን ነው የውመል ቂያማን clear አድርገው ይገልጻሉ ማለት ነው። እዚህ ላይ ረሱል ሰለላሁ ዐለይሂ ወሰለም ያሉት ምንድነው? መን ሰረሁ አን የንዙረን ያሉት ማየት የፈለገ ማየት ያስደሰተው ሰው ስለ የውመል ቂያማ ማወቅ እንዲጠነቀቅ ማለት ነው። እዚህ ላይ አን የንዙረን ያሉት ማየት ግን ፈልየቅራ ግን አንብብ ያንብብ ነው ያሉት እንጂ ይመልከት አላሉ። ለምሳሌ አንድ ሰው አንዳንድ ነገሮችን ምን ይላል? እንደዚህ ማየት የፈለገ እንደዚህ አንድ ነገር መመልከት የፈለገ ይሄን ነገር ይመልከት ነው የሚባለው። እዚህ ላይ ግን ረሱል ሰለላሁ ዐለይሂ ወሰለም መመልከት የፈለገ ልክ በአይኑ እንዳየ ማንት ማለት የፈለገ ሰው እነዚህን ይይ አይደለም ያንብብ ነው። ማንበብ በትክክለኛው ከተነበበ በትክክለኛው ከተረዳን የአላህ Subhanahu Wa Ta'ala ንግግር ከምናየው በላይ ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለምን አላህ ሲያናግራቸው አለም ተራ ይላቸው። አለም ተራ አትመለከትምን? ረሱል ሰለላሁ ዐለይሂ ወሰለም ያንን ነገር ያንን ጉዳይ አልተመለከቱትም። ለምሳሌ እሳቸው ከመወለዳቸው በፊት የተከሰተውን ነገር አለም ተራ አትመለከትምን? አላህ Subhanahu Wa Ta'ala ሲነግራቸው ልክ እንዳዩት ነው ጉዳዩ ማለት ነው። ጉዳዩ ከማየትም በላይ ነው። አይኖቻችን ካየነው በላይ አላህ Subhanahu Wa Ta'ala የተናገረውን ማመን አለብን ማለት ነው። ያ ማለት ምንድነው? አላህ Subhanahu Wa Ta'ala ስለ የውመል ቂያማ በሚነግረን ጊዜ ልክ እኛ እንደምናየው ሆነን ነው ማዳመጥ ያለብን። ይሄን ነገር እየሳልነው ነው ማለት ነው። በአእምሯችን ላይ ይሳላል ስለ የውመል ቂያማ ጭንቀት። ያ ግን ምን እንዲያነሳሳ ነው አገልግሎቱም? አላህ Subhanahu Wa Ta'ala ሲነግረን ዜና ወይም information ለመስጠት አይደለም። ትልቁ ዓላማና ግብ አለው። ያም ግቡ ምንድነው? ሰዎች ለዚያን ቀን ዝግጅት እንዲያደርጉ ያኔ እዛ ያለው ሁኔታ ጊዜ የሚሰጥም አይደለም፣ ለመስራትም የሚያስችል አይደለም። ጭንቅንቅ ጊዜ ስለሆነ በዛ ሰዓት ላይ ምንም ነገር አትችሉምና እዚሁ እያላችሁ ያ ቀን ከመድረሱ በፊት ትዘጋጁ ዘንድ በማለት ነው። አላህ Subhanahu Wa Ta'ala ያን አይነት ግንዛቤ ኖሮን እንድንዘጋጅ ነው እነዚህን አይነት ሱራዎች ስለ የውመል ቂያማ በዝርዝር ሁኔታ የሚገልጹ የሚያብራሩ የሆኑ ሱራዎችን የሚያወርድልን ማለት ነው። ስለዚህ አሁን ይህንን ነገር ልንረዳ ልናውቅ ይገባል። ምክንያቱም አኺራ ላይ ይህ ዱንያ ጥለናት ከሄድን በኋላ እዛ ያለን እድል አንድ ነገር ብቻ ነው። አኺራ ላይ መጸጸት ነው። አሊሃዛ ቀተልት፣ አሊሃዛ ሰረቅት፣ አሊሃዛ ቀጣዕት፣ አሊሃዛ ያን ጸጸት ብቻ። ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን በሐዲሳቸው ላይ ኢነል አርض ተቂኡ الأرض أفلاذ كبدها مثل الأسطوان ويقول القاتل ويأتي القاتل ويقول ألهذا قتلت، ويأتي السارق ويقول ألهذا سرقت، ويأتي القاطع يقول ألهذا قطعت، أو كما قال النبي صلى الله عليه وسلم. يوم القيامة ላይ መሬት ያላትን ከውስጡ ያላትን ነገር በሙሉ ተፍታ በምታወጣ ጊዜ ሰዎች ያኔው አልማዙንም ወርቁንም ሁሉንም ያላትን መሬት ነገር ንብረት ሲያዩ ያኔ ምንም አያገለግልም። ስለዚህ የሚነካው የለም። ይሄዱና ያዩታል። ግን ገዳዩም ይላል አሊሃዛ ቀተልት፣ ለዚህ ብዬ ነው የገደልኩት። ሰራቂውም ሌባውም ይላል አሊሃዛ ሰረቅት፣ እንደው ለዚህ ነው የሰረኩት፣ ይሄን ነበር ለዚህ ብዬ ነበር። ዝምድና የቆረጠውም ለዚህ ብዬ ነው ዝምድናዬን የቆረጥኩት ይላል። እንግዲህ ዱንያ ያኔ ምንም ማለት እንደሌለ ምንም ማለት እንዳልሆነች ዋጋ እንደሌላት በዛ ሰዓት ላይ እርቃናችንን ሆነን ባለንበት ሁኔታ ላይ ልብስ እንኳን መልበስ በማንችልበት አካሄዳችንን እንኳን ማስተካከል በማንችልበት አላህ በፈለገልን መልኩ ነው የምንሄደው። በአፍንጫው ይሄዳል ከተባለ በአፍንጫው፣ በግንባሩ ተደፍቶ ይሄዳል ከተባለ በግንባሩ ተደፍቶ፣ እንደዚሁም ደግሞ አይኑን አንገቱን አፍጥጦ ወደ ላይ ቀና አድርጎ መሄድ ያለበት ከሆነ በዛ አይነት መልኩ በፈለግንበት ራሳችንን በማናዝበት ሁኔታ ምንም መስራት በማንችልበት ሁኔታ ያኔ ጸጸት ብቻ በሚተርፈን ቀን ምንም ማድረግ አትችሉምና እዚሁ ዱንያ ላይ ያላችሁ እነዚህን እስኪ ተመልከቷቸውና ለእነዚህ ነገሮች ዝግጁ አድርጉ ነው መልእክቱ። ስለዚህ አላህ ምን አለን? ኢዘ ሸምሱ ኩዊረት። ኢዛ እንዳየናት ይቺ ظرف لما يستقبل من الزمان። አሁን ኢዛ የምትለዋ ቃል ብዙ ጊዜ ያው ጀዋብ ትፈልጋለች፣ ሸርጥ ናት፣ መልስ ትፈልጋለች። አላህ Subhanahu Wa Ta'ala አሁን የሆነውን የሚከሰተውን ጊዜ እየነገረን ነው። በዛን ጊዜ ምን እንደሚከሰት ኢዘ ሸምሱ ፀሐይ በሆነች ጊዜ ምን ኩዊረት፣ ኩዊረት ማለት በተጠቀለለች ጊዜ፣ ብርሃኗ በጠፋ ጊዜ፣ አንዳንዶችም በተወረወረች ጊዜ ጀሃነም ላይ ነው የምትወረወሩም ብለዋል። የተለያዩ አቅዋሎች አሉ። ሰሒህ የሆነ አቅዋል ባይኖርም በዚህ ጉዳይ ላይ ሰሒህ ያለው ተክዊር ብቻ ነው እንደምትሆን ነው ፀሐይ ማለት ነው። ሌላው ተፍሲሩ ደግሞ ጁሚዓት በተሰበሰበች ጊዜ ተብሎም ተተፈስሯል። ከነማን ጋር? ወጁሚዐ ሸምሱ ወልቀመር እንዳለው ቁርአን ላይ ወጁሚዐ ሸምሱ ወልቀመር ጨረቃና ፀሐይ በተሰባሰቡ አንድ በሆኑ ጊዜ ዱንያ ላይ እንደምናያቸው ፀሐይና ጨረቃ ሊገናኙ አይችሉም። አላህም በቁርአኑ ላይ ለሸምሱ የንበጊ ለሃ አን ቱድሪከ አልቀመር ወለለይሉ ሳቢቁ ነሃሪ ወኩሉን ፊ ፈለኪ የስበሑን። እና ስለዚህ ልታገኝ ሊገናኙ እንደማይችሉ ለሸምሱ የንበጊ ለሃ አን ቱድሪከ አልቀመር፣ ፀሐይም ጨረቃን ልታገኝ አይገባትም። ሁሉም የራሳቸው መስመር አላቸው፣ በዛ ይጓዛሉ። ግን አኺራ ላይ ግን ያ ጉዳይ ይሰረዝና ስብስብ በሚሉበት ጊዜ ይመጣል። ወጁሚዐ ሸምሱ ወልቀመር፣ ያኔ ታዳ ኢዘ ሸምሱ ኩዊረት፣ ፀሐይ በተጠቀለለች ጊዜ እንዲሁም በተሰበሰበች ጊዜ ከሌሎቹ ጋር ምን ይሆናል? አሁንም አልተነገረም። ገና ክስተት አለ ሌላ። በዚህም አይቆምም። በፀሐይ እንግዲህ አንድ ፀሐይ ካለ ፀሐይ እንግዲህ ብርሃናችን ናት። ይቺ ብርሃን ስትጠፋ ጨለመች ማለት ነው አለ። ትንሽ ደግሞ ፋታ የሆነች ነገር እንዳናገኝ ደግሞ ትንሽዬ ጭላንጭል ልክ በቆርቆሮ ቀዳዳ ውስጥ የምትመጣ አይነት እንኳን ብርሃን እንዳናገኝ አሁን ደግሞ የሚቀጥለው ነገር ሊከሰት ነው። ወኢዘ ኑጁሙ እንከደረት፣ ኮከቦቹም ደግሞ በወደቁ ጊዜ ኮከቦችም ይወድቃሉ፣ ብርሃናቸው ይሄዳል። ማን ቀረ? ዓለም ጨለማ ሆነች። ኢዘ ሸምሱ ኩዊረት ወኢዘ ኑጁሙ እንከደረት፣ ወኢዘ ኑጁሙ ከዋክብቶችም እንከደረት ወደቁ፣ ብርሃናቸውም ሄደ። ብርሃን አጣን። መመሪያ እንኳን እንዳይሆነን ኮከብ አጣን። አሁን ደግሞ ወደ መሬት ጉዳይ ሊመጣ ወኢዘል ጂባሉ ሱይረት፣ ተራራዎችም ደግሞ ያኔ በተነዱ ጊዜ በሄዱ ጊዜ እንዳየነው በፊት ተራራዎች ብዙ አይነት ሁኔታዎች አላቸው። ፍርስርስ ብለው ሀባአን መንሱራ ይሆናሉ። ፈካነት ሀባአን ሙንበሳ፣ ሙሉ ለሙሉ ከመሬት ጋር እኩል ይሆናሉ። ላ ተራ ፊሃ ዒወጀን ወላ አምታ እንዳለው ቀጥ ከመሬት ጋር እኩል ይሆናሉ። እንደዚሁም ደግሞ ከልዕህኒል መንፉሽ እንደተነደፈ ጥጥ ይሆናሉ ወይም ሱፍ። በዚህ አይነት መልኩ ብዙ አይነት ዱንያ ላይ ጠንካራ የነበረውና መሬትን የሚያረጋግጥ ወይም የሚያረጋጋት የሆነ ቀጥ እንድትል ሚዛኗን የሚጠብቅላት የሆነው ይህ ተራራ ያኔ ሚዛኑን ያጣና የተለያዩ ክስተቶች ይከሰቱበታል። ወተረል ጂባለ ተሕሰቡሃ ሃሚደተን ወሂየ ተሙሩ መረ ሰሐብ። ስለዚህ ትንቀሳቀሳለች፣ ተራሮች ይንቀሳቀሳሉ፣ ይሄዳሉ፣ ይፈራርሳሉ፣ ይፈረካከሳሉ፣ ከመሬት ጋር መጨረሻ እኩል ይሆናሉ። ያ ቀን እንግዲህ ሰዎች ምን ሊሆኑ ነው? ወኢዘል ዒሻሩ፣ እስካሁን ሶስት ሁኔታዎች ክስተቶችን ነግሮናል። አሁንም በዚህ አልተቋጨም። ወኢዘል ዒሻሩ ዑጢለት፣ ወኢዘል ዒሻሩ 10 ወር የገባች ግመልም ዑጢለት በተተወች ጊዜ ማለት ነው። ቃሉ ዑጢለት ሰዎች በተዋት። እንግዲህ በጣም አረቦች እንደሚታወቀው ግመልን በጣም ይወዳሉ እና በሰዓቱ እንግዲህ የሚነገራቸውና ምሳሌ የሚደረግላቸው በሚወዱት ነገር ነው። በተለይ 10 ወር የገባች ግመል ደግሞ ትልቅ ቦታ ይሰጧታል። 10 ወር እርጉዝ ሆና 10 ወር የገባች ማለት በጣም የሚንከባከቧት ግመል ነች። ይቺ እንኳን ግመል እንዲህ አይነት ደረጃ እንኳን በእናንተ እይታ የምትሰጧት ግመል እንኳን ያኔ ዞር ብሎ የሚያያት የለም። ዑጢለት ማንም ዞር ብሎ አያትም፣ ትተዋለች። አሁንም ይቀጥላል። አራት ጉዳዮችን ዘረዘረልን። አምስተኛ ወኢዘል ውሑሹ ሑሽረት። አሁን ደግሞ እነዛ እንስሳቶች በተሰበሰቡ ጊዜ፣ በተቀላቀሉ ጊዜ አንዱ አንዱን ቀንድ ያላት ቀንድ የሌላትን ወቅታ ከሆነ ዋጋዋን ልትቀበል ትመጣለች። ከሳሿም ተከሳሿም እንስሳቶች ሳይቀር ይመጣሉ። ግን መጨረሻ እነሱ አፈር ይሆናሉ። አሁንም እንስሳቶች በተሰባሰቡ ጊዜ፣ አሁን ይሄኛው እንግዲህ የውመል ቂያማ ወይም ነፍኸተል ኡላ የመጀመሪያው የውመል ቂያማ ሲነፋ ሁለት ጊዜ ነው። አንዱ እቺ ዓለም የመጥፊያዋን ምልክት የሚያበስር ሲሆን ሁለተኛው ደግሞ የመቀስቀሻ ነፍኽ አለ። ሁለት ጊዜ ነው የሚነፋው። አንዱ ይቺ ዓለም የምትጠፋበት ማለት ነው። ሁለተኛው ደግሞ የምንቀሰቀስበት። ታዲያ ይሄ እስካሁን ድረስ መገለጽ የያዘው የመጥፊያውን ነው አብዛኛዎቹ የሚሉት ከኡበይ ኢብኑ ከዕብ እንደተገኘው የመጀመሪያዎቹ ስድስቶቹ ልክ ዓለም መጨረሻው መጠናቀቂያው ላይ የሚከሰት ነው ያሉት። የመቀስቀሻው አይደለም ይላሉ እነዚህ ስድስቶቹ። ወኢዘል ውሑሹ ሑሽረት እንግዲህ እንስሳቶች ያኔ በተሰባሰቡ ጊዜ፣ ወኢዘል ቢሓሩ ሱጅረት ባህሮችም በተቀጣጠሉ ጊዜ፣ እንደዚሁም በሞሉ ጊዜ ተብሏል። ባህሮቹ ሁለት አይነት ሐል ባለፈው አይተናል። ወኢዘል ቢሓሩ ፉጅረት፣ ፉጅረት እንግዲህ የሚይዘው ነገር የለም፣ በቃ ክፍትፍት ይልና ሁሉም ባህሮች ይገናኙና አንድ ባህር ይሆናሉ ማለት ነው። በዓለም ላይ ያሉት ባህሮች አንድ ይሆናሉ። ያ ወኢዘል ቢሓሩ ፉጅረት። ይሄኛው ደግሞ ወኢዘል ቢሓሩ ሱጅረት፣ ሱጅረት በተቀጣጠለ ጊዜ። እዚህ ላይ መቀጣጠልን እንደ ትልቅ በአሁን ሳይንቲስቶች ወይም አንዳንድ ምሁራኖች እዚህ ሱራ ላይ ተአምራቶች አሉ ብለው ከሚሉት አራት ነገሮች አሉ። ተአምር በዚህ ዘመን ጥናት ወይም በሳይንቲስቶች ዙሪያ ላይ በጣም የሚገርም የሆነ ተአምር የሆነ ነገሮች አሉ ብሎ እዚህ አራት ነገሮችን አስቀምጠዋል። እዚህ ሱራ ላይ ብቻ ማለት ነው። አንዱ ወኢዘል ቢሓሩ ሱጅረት፣ ባህሮች እንዴት ሊቀጣጠሉ ይችላሉ? ይሄ እንግዲህ በዛን ዘመን ላይ ሊያስቅ ይችላል። በቁረይሾች ዘመን፣ በዛ በጃሂልያ ዘመን ላይ። አሁን ግን ባህር ሊቀጣጠል እንደሚችል clear ሆኗል፣ ግልጽ ሆኗል። ለምን? ምክንያቱም ኦክሲጅን እና ሃይድሮጅን ነው ይህ ውሃ የሚሰራው። ሃይድሮጅን ጋዝ ነው፣ ያቀጣጥላል። ማነው የሚቀጣጠል ነው። ኦክሲጅን ደግሞ አቀጣጣይ ነው። ሁለቱ ቢለያዩ ሃይድሮጅን ለብቻ ኦክሲጅን ለብቻ ቢሆን የዚህ አይነት ሁኔታ ሁለቱ ቢከፈሉ ማለት ነው፣ እነዚህ compound ኦቹ ወይም እነዚህ ሞለኪውሎቹ ቢከፈሉ ምን ይሆናል ማለት ነው? ኃይለኛ ቃጠሎ ይነሳል። ስለዚህ ሊቀጣጠል ይችላል። ይህ ሁኔታ በድሮ ውሃ መቀጣጠልን ማመን በጣም የሚከብድ ነገር ነበር። ነገሮች ግን አሁን ወደ አኺሩ ዘመን ላይ ነገሮች ግልጽ እየሆኑልን ብዙ ነገሮችን እንግዳ አይሆኑብንም። ድሮ ነብዩ ረሱል ሰለላሁ ዐለይሂ ወሰለም ጅብሪልን አዩት፣ እንደዚህ በርቀት በእንትን ላይ በአድማስ ላይ ሆኖ ከአድማስ ከፍታው ላይ ባለበት ሁኔታ ላይ አዩት ምናምን እንደዚህ አይነት ነገሮችን ስንሰማ በጣም እንትን ይለናል ይላቸው ነበር በድሮ ሰዎች። በአሁን ሰዓት ላይ ግን ይሄ አይገርምም። ብዙ ነገሮች እድገትና ስልጣኔ ሲመጣ በአሁን ሰዓት ላይ ሰዎች ጣሊያን፣ አሜሪካ የተለያየ ቦታ ላይ ሆነን በተለያየ እንገናኛለን፣ እናወራለን፣ እንተያያለን። ተአምር የሚመስሉ ነገሮች አሁን እውን እየሆኑ ነው። ስለዚህ ለአላህ Subhanahu Wa Ta'ala ተአምር ደግሞ የሚሆን ነገር የለም። ሁሉም ለአላህ Subhanahu Wa Ta'ala ቀላል ነው እና ስለዚህም ባህሮችን ሊያቀጣጥላቸው ይችላል የፈጠራቸው ጌታ። ግን ሎጂኩንም ከሄድንም ሊሆን እንደሚችል ግልጽ ሆኖ ተቀምጧል ማለት ነው። ወኢዘ ንፉሱ ዙዊጀት፣ ያኔ ደግሞ ነፍሶችም በተቆራኙ ጊዜ፣ ያም ምንድነው ዑለማዎች እዚህ ላይ ምን አሉ? ነፍሶች ብዙ አይነት እንትን አላቸው። አንዱ መጥፎዎቹ ከመጥፎ ጋር፣ ጥሩዎቹ ከጥሩ ጋር የውመል ቂያማ የሚገናኙበት። ይሄ እንግዲህ የውመል ቂያማ ከተቀሰቀስን በኋላ ያለው part ነው። ለምን ስድስቶቹ የመጀመሪያዎቹ ይቺ ዓለም እስክትጠፋ ነው። ከዚህ በኋላ ወኢዘ ንፉሱ ዙዊጀት የሚለው ደግሞ ሁለተኛውን step ከተቀሰቀስን በኋላ ስላለው የሚያብራራ ነው ማለት ነው። ነፍሶች ታዲያ የዛን ጊዜ ከምን ጋር ነው የሚቆራኙት? አንድ ከአካል ጋር ነው አሉ። ከአካሏ ጋር ነፍስ ከአካል ጋር የምትገናኝበት የውመል ቂያማ ላይ ማለት ነው። ሁለተኛው መጥፎዎች ከመጥፎ ጋር፣ ጥሩዎች ከጥሩዎች ጋር፣ ሁሉም ከአምሳያቸው ጋር የሚገናኙበት ሁኔታ የሚከሰትበት ነው። እና ያኔ ታዲያ እንግዲህ ያው እንደምናውቀው ሰዎች በሶስት አይነት ሳሊሖቹ ራሳቸው ሳሊሖች ሁለት አይነት ነው የሚከፈሉት። መጥፎዎች ደግሞ በጥቅሉ አስሐበል ሺማል ይባላሉ። ሳሊሖቹ ወይም ሙእሚኖች በሁለት ነው የሚከፈሉት። አስሐበል የሚን የቀኝ ጓዶችና አሳቢቁን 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 የሚሉ ቀዳሚዎችና ተሽቀዳዳሚዎች አሉ። አንድ ሁለተኛዎቹ ደግሞ እንደዚሁ normal ሰዎች አሉ። ሙቅተሲድ የሆኑ እንደገና ሙስተቢቁን ሊልኸይራት የሆኑ አሉ። ዛሊሙን ሊነፍሲ አሉ። ስለዚህ ብዙ አይነት ናቸው ያሉት ሰዎች። ሁሉም ታዲያ ከቢጤያቸው ጋር የውመል ቂያማ ይቆራኛሉ። ያ ቀን ከመምጣቱ በፊት ተዘጋጁ። ከጥሩዎች ጋር ጓዶች ጋር ለመሆን ጊዜያችሁን ዱንያ ላይ ያላችሁ ተጠቀሙ ነው። ወኢዘል መውኡደቱ ሱኢለት፣ እንደዚሁም ወኢዘል መውኡደቱ ሱኢለት፣ መውኡዳ ማለት በህይወቷ የተቀበረች ሴት ሱኢለት በተጠየቀች ጊዜ እንዴት ነው በህይወት የምትቀበር ሴት ነበረች ወይ? አዎ፣ በድሮ ዘመን አረቦች ይሰሩት የነበረ ስራ። አሁን እዚህ ላይ ምክር እየተሰጣቸው ነው። እንደዚህ የሚያደርጉ ሰዎች ነበሩ በሰዓቱ። አረቦች በጣም ኋላ ቀርነት ላይ የነበሩበት ጊዜ ላይ ሴት ልጅ ከነ ህይወቷ ይቀብሩ ነበር። እናት ራሷ ሂዳ ጉድጓድ ተቆፍሮ ይዘጋጅላታል። ሴት ከሆነ የወለደችው እዛው ቀብራ ትመጣለች ከነ ህይወቷ እዛው ጉድጓድ ውስጥ። ወንድ ከሆነ ይዛው ትመለሳለች። እንደዚሁም አንዳንዶች ወንዶቹ ራሳቸው የሄዱ እየቀበሩ፣ አንዱ ሰይድና ዑመር ረዲየላሁ ዐንሁ ባሉበት እሳቸው ባወሩት ሪዋ እንትን ላይ ረሱል ሰለላሁ ዐለይሂ ወሰለም ጋር ይመጣል። ሰውየው 8 ልጆቹን ነው የቀበረው፣ ሴት ልጆች። እና እስልምና ከገባ በኋላ ረሱል ሰለላሁ ዐለይሂ ወሰለም ያ ረሱላላህ እኔ በፊት ከእስልምና በፊት 8 ሴቶችን ቀብሬያለሁኝ ከነ ህይወታቸው። እንግዲህ እስልምና ገብቷል፣ አሁን ተመልሷል።
ለዚህ ምን ማድረግ እንዳለበት ረሱል ሰለላሁ ዐለይሂ ወሰለም ሲነግሩት 8 ባሪያዎችን ነፃ አውጣ አሉት። እሱ ምን አላቸው? ያ ረሱላላህ እኔ ያሉኝ ብዙ ግመሎች አሉኝ፣ የግመል ባለቤት ነኝ። እንግዳውስ 8 ግመሎችን ለእያንዳንዳቸው ሰደቃ ፊዳ አውጣ አሉ። በዚህ መልኩ ሰውየው እንትን አለ። እዚህ ላይ ግን አንድ የምናስተውለው ነገር ይህ ታሪክ በሰይድና ዑመር ላይ አልተከሰተም። ይህ ሰውየው ላይ ግን ይሄ ሰውየው አዎ ትክክል ተከስቷል። ረሱል ሰለላሁ ዐለይሂ ወሰለም ጋር የመጣው 8 ልጆችን የቀበረ። ነገር ግን በሰይድና ዑመር ላይ የተወራው ሰይድና ዑመር ልጃቸውን ቀበሩ የተባለ ከነ ህይወቷ ቀበሯት፣ ይህ የሺዓዎችና ራፊዳዎች የረሱል ሰለላሁ ዐለይሂ ወሰለም ቤተሰብ ጠላት የሆኑ ወዳጆች ነን ብለው የረሱል ቤተሰቦችን የሚያዋርዱ ሚስቶቻቸውን የሚያዋርዱ የሆኑት እነዚህ ሺዓ የተባሉት የተወሰኑ ሰዎችን ብቻ ከነቢዩ ቤተሰብ መርጠው በዛ ስም የሚነግዱ የሆኑት የረሱል ሰለላሁ ዐለይሂ ወሰለም ጠላቶች እነዚህ ሺዓ የተባሉት ወይም ራፊዳዎች ሰይድና ዑመር ላይ ይህን ነገር ለጥፈውባቸው ልጃቸውን እንደቀበሩ። በእርግጥ ከእስልምና በፊት ያደረጉት ነገር ቢሆን እንትን አይገርምም ነበር ስለሆነ ከሆነም ግን አልተከሰተም። አንድም ልጅ የተቀበረ ከነ ህይወቷ የቀበሩት ልጅ የላቸው። የስም ማጥፋት ዘመቻ። ስለዚህ ሰይድና ዑመር ረዲየላሁ ዐንሁ ልጆቻቸው ሐፍሳ ሴት ልጆች አላቸው። ይኸው ሐፍሳ አለች፣ ረሱል አግብተዋታል። ከሚቀብሩት አልነበሩም። ሴቶች በህይወት ከሚቀብሩት አይደሉም አልነበሩም ማለት ነው። ስለዚህ አፈ ታሪኮች አሉ ብዙ በሰይድና ዑመር ላይ የተወሩ ብዙ ብዙ ነገሮች አሉና ያው ይሄ ቦታው አይደለም። ኢንሻአላህ ያው በተለያየ አጋጣሚዎች እንትን እንላለን። አንዱ ግን እዚህ ቦታ ላይ ግን ልጃቸውን ቀብረዋል ከነ ህይወቷ የሚለው ትክክል የሆነ ታሪክ አይደለም ማለት ነው። ከዛ ቢአይ ዘንቢን ቁቲለት ትጠየቃለች። ቢአይ ዘንቢን ሱኢለት ብሏል። ወኢዘል መውኡደቱ ሱኢለት ትጠየቃለች። ማን? እሷ። ለምን እሷ ትጠየቃለች? እሷ ጠያቂ ነው መሆን ያለባት። በእርግጥም የሌላ ቂራአ አለ። ኡበይ አብዱላህ ብን አባስ እንደጠቀሱት በኡበይ ኪታብ ላይ ሙስሐፍ ላይ ወኢዘል መውኡደቱ ሰአለት ጠየቀች በሚል መልኩ አለ ብሏል። ሱኢለት ተጠየቀች። ይሄኛው ሙተዋቲር የሆነው ሱኢለት ተጠየቀች። መጠየቋ ምንድነው? በምን እንደተገደለች ትጠየቃለች። ጉዳዩን ለማክበር ነው። አላህ Subhanahu Wa Ta'ala ልክ ነቢዩላህ ዒሳን እንደሚጠይቃቸው ሰዎች ሰይድና ዒሳን አመለኩ እንጂ ሰይድና ዒሳ አለይሂ ሰላም አምልኩኝ አላሉ። ግን አላህ መጀመሪያ ማንን ጠየቀ? ጉዳዩ የተከሰተባቸውን ሰይድና ዒሳን አላህ Subhanahu Wa Ta'ala ይጠይቃቸው። አቁልተ ሊናስ ኢተኺዙኒ ወኡሚየ ኢላሃይን፣ እውነት ጌታ አድርጋችሁ ያዙኝ ብለህ ጠይቀሃልን? አዛሃልን? አስተምረሃልን? ብለሃልን? ብሎ አላህ Subhanahu Wa Ta'ala ይጠይቃቸው። ልክ እንደዛ አሁንም እዚህ ላይ ወኢዘል መውኡደቱ ሱኢለት በተጠየቀች ጊዜ ምን አድርገሽ ነው እንደው እንደዚህ ያደረጉሽ? እስኪ ጠይቁልኝ፣ ምን አድርጌ ነው? በምን ጥፋቴ ነው ትላለች ማለት ነው። እንግዲህ በምትጠየቅ ጊዜ ያኔ ምላሽ ከነዛ ይሄን ካጠፉ ሰዎች፣ ይሄን ካደረጉ ሰዎች፣ ያለ አግባብ ህይወቷን ካጠፉ ሰዎች ያኔ ምላሽ እነሱን ይጠየቃል። ወደ እነሱ ጉዳዩ ይመጣል ማለት ነው። ባላግባብ በሰሩ ስራ ይጠየቃሉ። ቢአይ ዘንቢን ቁቲለት በምን ወንጀሏን እንደተገደለች ትጠየቃለች። ለምን እንደቀበሯት ከነ ህይወቷ። መግደልም አንድ ነገር እኮ ነው። ወኢዘ الصحف نشرت እንደዚሁም ወኢዘ الصحف መጽሐፍት ያኔ የኛ ስራ የስራችን መጽሐፍ ኑሽረት በተከፈተ ጊዜ በተዘረጋ ጊዜ ግልጽ ሆኖ በቀረበ ጊዜ ለእይታ ማለት ነው። መጽሐፍ ያ ሲጻፍ የነበረው ስራችን በሙሉ ትንሽም ይሁን ይብዛም መጥፎም ይሁን ኸይር ይዘረጋል። አሁን ማጠራቀም ያዝ ነው ማለት ነው። በየቀኑ እያግበሰበስን ያለነው ስራ እየተጻፈ ነው። እኛ ቦታ ባንሰጠውም በምላሳችን የተናገርናት መጥፎ፣ ኸይሩ፣ ሸሩ ሁሉ እየተጻፈ ነው። ያኔ ይዘረጋል። አሁንም ጉዳዩ ያ ቀን ከመድረሱ በፊት መጽሐፉ ከተዘረጋ በኋላ ወደ ዋጋ የለም። አሁን ጥሩ ነገር ለማስመዝገብ ሞክሩ ነው። ስለዚህ አሁን ይህ ሁሉ ምክር እንደነገርኳችሁ በተለይ እነዚህ ሁለተኛዎቹ ፓርቶች የውመል ቂያማ ከተቀሰቀስን በኋላ ነው። ነፍስ ወኢዘ ንፉሱ ዝውጀት ወኢዘ ልመኡደቱ ሱኢለት ወኢዘ ሱሑፉ ኑሽረት እነዚህ ነገሮች ሁሉ። ከዛ ወኢዘ ሰማኡ ኩሽጠት፣ ሰማይዋ ደግሞ ኩሽጠት በተገሸለጠች ጊዜ ማለት ነው። ወይም ከቦታዋ በተነሳች ጊዜ ከቦታዋ ትነሳለች። በቃ ሰማይ ብዙ አይነት ሐል አላት። አንዱ የውመ ተኩኑ ሰማኡ ከልሙህል፣ ሙህል ትሆናለች። ልክ የቀለጠ ነሐስ፣ ልክ እንደቀለጠ ነሐስ ትሆናለች። ብዙ አይነት ሐል ነው ያላት። ወርደተን ከዲሃን ትሆናለች። ቀይ ትሆናለች፣ ትቀልጣለች፣ እንደገና ትሰባበራለች፣ ትከፋፈታለች። ወፉቲሐት ሰማኡ ፈካነት አብዋባ። ስለዚህ ብዙ ነገሮች ይከሰቱባታል። ይህ ሁሉ ክስተት ታዲያ እንግዲህ የዱንያ ጉዳይ እያለቀና መጨረሻዋ መሆኑን ነው። ስለዚህም ከዚህ በኋላ እንግዲህ ሰማይም ከተነሳች ምንም የቀረ ነገር የለም። ከዚህ በኋላ እንግዲህ ወደ ክፍያው ሰዓት እየተደረሰ ነው። ወኢዘል ጀሒሙ ሱዒረት፣ ያኔ ጀሃነም እሳት በተቀጣጠለች ጊዜ የጀሃነም እሳት ትቀጣጠላለች። በዛ ሰዓት ላይ ትቀርባለች ለነሱም ማለት ነው። ለጀሃነም ለሚገቡ ሰዎች እየተነዳች ተይዛ ትቀርባለች፣ ትመጣለች፣ ትቀርባቸዋለች ማለት ነው። ለነሱ ትቀጣጠላለች በዛን ሰዓት ላይ። ወኢዘል ጀነቱ ኡዝሊፈት፣ ለሙእሚኖች ደግሞ ያቺ ጀነት ትቀርባለች። ወኢዘል ጀና ኡዝሊፈት፣ ለሙተቂኖች ለነዛ አላህን ለሚፈሩ ሰዎች ቅርብ ሁና ትመጣለች። እንግዲህ የዚህ ሁሉ ታዲያ መጨረሻው ምንድን ነው? በሆነ ጊዜ በእንደዚህ በሆነ ጊዜ እያልን ነው እስካሁን። ምን ይከሰታል ታዲያ? ያኔ ዓሊመት ነፍሱን ማ አሕضረት፣ ያኔ ታውቃለች። ማን? ነፍስ። ምላሹ ይሄ ነው። ይሄ ጀዋብ አልቀሰም ነው። እስካሁን ያየነው ጀዋብ ሸርጥ ነው ማለት ነው። ሸርጡን እያየን ነበር። በተከሰተ ጊዜ ምን ይሆናል እና ምን ይሆናል? ዓሊመት ነፍሱን ማ አሕضረት፣ ነፍስ ያኔ ታዲያ ያዘጋጀችውንና ያቀረበችውን ነገር ታውቃለች። ወደ ቀኝ ብታይ አላህ Subhanahu Wa Ta'ala ጋር ስትቀመጥ ፊት ለፊት ልክ እሱ ፊት ትቀመጣለች። ለይሰ በይነሁ ወበይነሁ ቱርጁማን፣ አስተርጓሚም የለም፣ ቀጥታ ከአላህ ጋር ትነጋገራለች። ወየራ ፊ አላ የሚኒሂ ወላ የራ ኢላ ማ ቀደም፣ ወደ ቀኙ ሲያይ የሚመለከተው ነገር ራሱ የሰራውን ስራ ነው። ወደ ፊት ለፊቱ የሚያያል። በዚህ በሁሉም አካባቢ ወደፊቱ አላህ እየመረመረው ነው። ወደ ግራውም ሲያይ የሚያየው የሰራውን ስራ ብቻ ነው። ያስቀደመውንና ያዘጋጀውን ነገር ነው የሚያየው ማለት ነው። ታዲያ ዓሊመት ነፍሱን ማ አሕضረት፣ ነፍስ ታዲያ ያኔ ታውቃለች። ግን ማወቋ ምንድነው ፋይዳው ነው? ማወቅና መጸጸት ብቻ ነው የምታመጣው፣ መቀየር አትችልም። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም አኺር ሐያታቸው ላይ ምንድን ያሉት? መን ኩንቱ ደረብቱ ወመን ኩንቱ ሸተምቱ። እዛ ላይ ቆመው ልክ መሞቻቸው ቀናቶች አንድ ቀን ሁለት ቀን ሊሞቱ የመታሁት ካለ የሰደብኩት ካለ መን አኸድቱ ማሉ ገንዘብን የወሰድኩበት ካለ ፈልየቅተስ ሚኒ አሁን አሁን መጥቶ ሐቁን ይውሰድ፣ መገረፍም ካለብኝ የገረፍኩት ይግረፈኝ፣ የመታሁት ይምታኝ፣ አሁኑ ሐቁን ይውሰድ። ያኔ ዲርሃምና ዲናር በሌለበት ጊዜ ላይ ከምትወስዱብኝ ብለው በሚናገሩ ጊዜ በሰዓቱ ሁሉም ሰሐባዎች ደነገጡ። ዩቃል አነ ከሰሐባዎች ዑካሻ ብን አልሙሕሰን ነው ይባላል። ለዓለሁ ሐዲሱን صحة الحديث እንትን አይለኝም። ዑካሻ ብን አልሙሕሰን ይመጣል ይልና ያ ረሱላላህ እኔ ሐቅ አለብኝ ብሎ ይመጣል። ከዛ በኋላ ወደ ረሱል ሰለላሁ ዐለይሂ ወሰለም ይመጣል። ያ ረሱላላህ ሐቅ አለኝ። ምንድን ነው? አንድ ጊዜ ሶፍ ስታስተካክሉ ጂሃድ ላይ እምብርቴ ላይ ወግተውኛል። ስለዚህ የዛን ዋጋ መውሰድ እፈልጋለሁ። ያኔ ታዲያ የመቱት ረሱል ሰለላሁ ዐለይሂ ወሰለም የመቱበት ወይም ያስተካከሉበት እንትን ዱላ ተፈልጋ ትመጣለች። ከዛ በኋላ በዛ ረሱል ሰለላሁ ዐለይሂ ወሰለም ሊመታ አልይ መጡ። አልይ እኔ ላይ ይሄን ነገር እኔ ላይ አሳልፈው ያ ዑካሻ። ከዛ አባስ መጡ እኔ ላይ እኔ ላይ ያሉ ሁሉም በሚሉ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ላ ሐቁን መውሰድ ያለበት ከኔ ነው፣ እኔ ነኝ የበደልኩት ይላሉ። ከዛ በኋላ ያንን ዱላ ይሰጠዋል። ከዛ ረሱል ሰለላሁ ዐለይሂ ወሰለም እንበርታቸውን ገለጡለት። እንደዚህ ልክ ሊመታቸው ሲል ሊመታቸው ልክ ዱላውን ይዞ ያንን የመቱበትን እንትን አደረገና ወደ ኋላ ወርውሮ እዛች እምብርታቸው ላይ ሳማቸው። ከዛ በኋላ ለምን እንደዚህ አደረክ ብለው ሰሐባዎች ሁሉም እየተላቀሱ እንደገና በሚጠይቁት ጊዜ ወላሂ ረሱል ሰለላሁ ዐለይሂ ወሰለም እየሄዱ ነው። የመጨረሻ እንትኔ እቺን የረሱሉን ሰለላሁ ዐለይሂ ወሰለምን ገላ መጨረሻ ላይ ከነኩት ከሳሙት ሰዎች እንደሆን ብዬ ነው ይሄን አጋጣሚ የተጠቀምኩት። እዚህ ላይ ምንድነው? ይህም በሌላ ሪዋያ በበድር ዘመቻ ላይ ከሌላ ሰሐባ የዚህ አይነት ሁኔታ ተከስቷል። ለማንኛውም ያኔ እዚህ ላይ ምንድነው የተፈለገው? ዲናርና ዲርሃም በሌለበት ጊዜ፣ መክፈል በማንችልበት ጊዜ፣ ሐቃችንን መመለስ የሰውን የወሰድነው ሐቅ ካለ መመለስ በማንችልበት ጊዜ ያ ከመምጣቱ በፊት علمت نفس ما أحضرت ከመምጣቱ በፊት አሁን እዚህ ዱንያ ላይ ያለን እንድንስተካከል ነው ይህ ሁሉ አስተምሮት ማለት ነው። እንግዲህ ስለ የውመል ቂያማ በ12 መሐላዎች አላህ Subhanahu Wa Ta'ala ማለልን። 12 መሐላ ስድስቶቹ የአኺራ የዱንያ መጠናቀቂያ ነው። ስድስቶቹ ደግሞ በኋላ ያሉት ደግሞ የአኺራ ከተቀሰቀስን በኋላ ስላሉት ናቸው። እነዚህ ነገሮች እንግዲህ ዞሮ ዞሮ የሚያስተምሩን ምንድነው? ያ ቀን እንደማይቀር አላህ እነዚህን በ12 ሸርጦች በ12 መስፈርቶች እንደዚህ አድርጎ ሲያስቀምጥልን ነገሩን እርግጠኛ እንድንሆንና የማይቀር መሆኑን አስበን ለዛ ቀን ዝግጅት እንድናደርግ። ይሄን part እዚህ ላይ ጨረስንና ሁለተኛው part አሁን ልንመጣ ነው። እሱ ምንድነው? አሁን በቁርአንና በረሱል ሰለላሁ ዐለይሂ ወሰለም ዙሪያ ላይ ስላለው ነገር ስላለው አንዳንድ ስለሚፈጥሩት ውዥንብር የመካ ሙሽሪኮች ለዛ ምላሽ ይሆን ዘንድ እየማለ ደግሞ አላህ Subhanahu Wa Ta'ala ይነግራቸዋል። ፈላ ኡቅሲሙ ቢልኹነስ አላህ Subhanahu Wa Ta'ala ፈላ ኡቅሲሙ ካለ ላ እቺ ምንድናት? ኡሪደ ቢሃ አልቀሰም ላ ነፊሃ ነፊ አይደለም የተፈለገባት በፊት እንዳየነው ማብራሪያ ድሮ ላ ኡቅሲሙ ቢሃዘል በለድ ላይ በደንብ በዚህ ጉዳይ ላይ አውርተናል። እዚህ ላይ አፍራሽ ሳይሆን የተፈለገው መሐላውን ማረጋገጥ ታእኪድ ነው እንጂ እንዳውም እንደሚምል እዚህ ላይ በግልጽ አላህ Subhanahu Wa Ta'ala ከሚሰጠው ምላሽ እናያለን። ብዙ ቦታ ላይ የዚህ አይነት ነገሮች እንዳሉ አይተናል። ፈላ ኡቅሲሙ ቢመዋቂዕ ኑጁም፣ ፈላ ኡቅሲሙ ቢሸፈቅ፣ ፈላ ኡቅሲሙ ላ ኡቅሲሙ ቢየውሚል ቂያማ፣ ላ ኡቅሲሙ ቢሃዘል በለድ። በዚህ አይነት መልኩ የመጡ ብዙ መሐላዎች አሉ። ግን የመሐላ አይነቶች ናቸው እንጂ መሐላን አፍራሽ የሚያደርጉ አይደሉም። ፈላ ኡቅሲሙ እምላለሁ ይላል አላህ Subhanahu Wa Ta'ala፣ በፈለገው ይምላል። ቢልኹነስ በኹነስ፣ ኹነስ ማለት ምንድነው? የምትደበቅ በሆኑት ኮከቦች ቀን ቀን ላይ ብርሃናቸው አይታይም። ቀን ቀን ላይ በሚደበቁ በሆኑ ከዋክብቶች እምላለሁ። ኹነስ ብዙ አይነት ተፍሲር ተሰጥቶታል። ነገር ግን በአብዛኛው ግን ዞሮ ዞሮ የሚመጣው ያው እነዚሁ ከዋክብት አይነቶች አምስቶቹ ዙሪያ ላይ ነው። አንዳንዶች ግን ወደ ሌሎች እንስሳቶችም ላይ የወሰዱት አሉ። በዛ ያሉትን ኺላፎች አላበዛባችሁም። ዞሮ ዞሮ እዚህ ላይ አላህ Subhanahu Wa Ta'ala እምላለሁ ይላል። በማን? በከዋክብት። ምን አይነቷ ከዋክብት ነች? ያው በጥቅሉ ሁሉም ከዋክብቶች ይሄ ባህሪ ያላቸው ቀን ቀን ላይ ይደበቃሉ። ስለዚህ በሚደበቁ በሆኑ ከዋክብቶች በቀን ላይ ብርሃን ላይ ብርሃናቸው በሚሸፈንበት ወይም ደግሞ በሚደበቅበት በእነሱ እምላለሁ። አልጀዋሪል ኩነስ፣ አልጀዋር እንደዚሁም የሚንቀሳቀሱ የሆኑ፣ አልኩነስ በገቡበት በነበሩበት ቦታ የሚመለሱ የሚገኙ ቦታቸው ላይ የሚገኙ በነዛ ከዋክብቶች እምላለሁ። ወደ ቦታቸው ተመላሽ በሚሆኑት ቀን ተደብቀው ነገር ግን ቦታቸው ላይ በሚገኙት። መቼ ነው ቦታቸው ላይ የሚገኙት? ልክ መግሪብ ሲገባ ማለት ነው፣ ወይም ፀሐይ ስትገባ ያኔ ወደ ቦታቸው የሚመለሱበት በነዛ እምላለሁ። ሌላም ተብሏል እዚህ ላይ ኩነስ በሚለው ላይ ያው በሚዘገዩ የሆኑ ዘግየት ብለው በዛ ሰዓት ላይ ወዳው ልክ ፀሐይ እንደገባች አይመጡም፣ ቀስ ብለው እንትን እያሉ ስለሚመጡ ኩነስ የሚለው ያንን ሁኔታ ነው የሚገልጸው ይላል። ዞሮ ዞሮ እነዚህ ከዋክብቶች አላህ Subhanahu Wa Ta'ala በእነዚህ ከዋክብቶች ማለ። እንደዚሁም በዚህም አላቆመም። ይሄ አልጀዋሪል ኩነስ የከዋክብት አንዱ ባህሪ ነው። ኩነስም አንዱ ባህሪ ነው። ስለዚህ ሁለቱም የከዋክብት ባህሪ ነው ማለት ነው። በእነዚህ አላህ Subhanahu Wa Ta'ala ማለት ነው። ወለይሊ ኢዛ ዐስዐስ በሌሊቱም እምላለሁኝ ኢዛ ዐስዐስ በጨለማው በመጣ ጊዜ፣ ጨለማው በመጣ ጊዜ ኢዛ ዐስዐስ ወይም ኢዛ አድበር ብለው የፈሰሩም አሉ። እንዳውም አንዳንዶች እንደ ፈራ ፉል ኢጅማዕ ነው ያሉ አሉ። አድበር ወይም በሄደ ጊዜ፣ ሌሊቱ ሸሽቶ በሄደ ጊዜ፣ ሌሊቱ በሄደ ጊዜ ብለው የፈሰሩ አሉ። ኢዛ አቅበለ የሚለው ግን እዚህ ላይ ያስኬዳል። በብርሃኑ በመጣ ጊዜ ለምን የሚቀጥለው ወሱብሂ ስለሆነ ተመሳሳይ አይነት ይሆን ሌሊቱ መሄድ የንጋቱ መምጣት ስለሆነ አንድ አይነት ማዕና ይኖራቸዋል። ተቀራራቢ ማዕና ትርጉም ስለሚኖራቸው እንደዛ ሲሆን እዚህ ላይ የሚያስኬደው ወለይሊ በሌሊት እምላለሁኝ ኢዛ አስዓስ ያው ኢዛ አቅበለ ቢዘላሚሂ ያኒ ጨለማው በመጣ ጊዜ ማለት ነው። ወሱብሒ በሱብሕ እምላለሁ ይላል። ያው ሌይል የሚለው እንደምታውቁት ከመግሪብ ጀምሮ እስከ ሱብሕ ድረስ ያለውን ስለሚይዝ እስከዛ ድረስ ባለው ማለት ነው። ሌይል የሚለው ቃል መቼ ነው? መግሪብ ልክ ፀሐይ ስትገባ ይጀምራል። ልክ ፈጅር ሲወጣ እውነተኛው ፈጅር ሲወጣ ያልቃል ማለት ነው። ያ ሌይል ነው።
ሱብሕ ደግሞ والصبح إذا تنفس፣ ሱብሕ የሚለው ከፈጅር ይለያል ይላሉ። እሱም ምንድነው? ያው ቀናቶች ወይም ጊዜያቶችን አረቦች ብዙ ለ24ቱም ሰዓቶች ወይም ስም አላቸው ማለት ይቻላል። ፈጅር የሚባለው ገና መጀመሪያ ላይ የሚመጣው ፈጅር ያው ሁለት አይነት ነው። እውነተኛው ፈጅርና ውሸተኛው ፈጅር አለ። እውነተኛው ፈጅር ያው በእንደዚህ ከምዕራብ ከደቡብ ወደ ሰሜን የሚታየው ሲሆን እንደዚህ በጎን ደግሞ ወደ vertical የሚታየው ደግሞ ይሄኛው ከምስራቅ ወደ ምዕራብ መልኩ እንደዚህ የሚታየው ያንኛው ደግሞ እንትን አይባልም፣ ያኔ የውሸቱ ነው ማለት ነው። እውነተኛው ልክ እንደዚህ horizontal ነው የሚታየው ማለት ነው። ልክ horizontal line ሆኖ ነው የሚታየው። ስለዚህ ይሄኛው የውሸት ነው። ከሱ በኋላ ብርሃን አይመጣም፣ የውሸቱ ማለት ነው። የውሸቱ ፈጅር። የእውነቱ ፈጅር ግን ከሱ በኋላ ብርሃን እየመጣ ይመጣል። ወደ ሱብሒ እየሄደ ነው ማለት ነው። ፈጅሩ መጣ ማለት ያው ወደ ሱብሒ እየተሄደ ነው ማለት ነው። ስለዚህ ከዛ በፊት ያለውን ያው ፈጅር አለ፣ ከፈጅር ሱብሕ አለ። ሱብሕ ራሱ ደግሞ ወደ ኢስፊራር ሲሄድ ደግሞ ያው ለዚህም ዑለማዎች እዚህ ላይ የሱብሒ ሰላትን አስመልክተውም ሲናገሩ ፈጅርና ሱብሕ ደግሞ ራሱ ኢስፊራር ሲኖረው ወደ والصبح إذا أسفر እንዳለው ሌላ ሱራ ላይ والصبح إذا أسفر እንዳለው የመጀመሪያው ወቅት ፈጅር ሲሆን ከዛ ደግሞ ወደ መሃል ሲሆን ሱብሕ ይባላል። በኋላ ደግሞ ወደ ማለቂያው አካባቢ ላይ ደግሞ ያው ኢስፊራር ይሆናል ማለት ነው። طيب መቼ ነው ሱብሒ ሰላት የሚሰገደው ብንል በትክክለኛው ያው ፈጅር ከመጀመሪያ ፈጅር ከመጣ ጀምሮ መስገዱ የተሻለ ነው። ረሱል ሰለላሁ ዐለይሂ ወሰለም صلى في غلس ያው በጨለማ ባለበት ገለስ ባለበት ነበር የሰገዱት። ፈጅር እስከወጣ ድረስ ያው ሱብሒ ሰላት ገብቷል። እና አወለል ወቅትን መሽቀዳደም ያው ፈጅር ላይ ጥሩ እንደሆነ ነው። ምክንያቱም ፈስተቢቁል ኸይራት የሚለው የቁርአን አያ ኸይር ነገርን ተሽቀዳደሙ ስለሚል መሽቀዳደሙ የተሻለ ነው። ግን በአካባቢያችን የሚሰገደው የመስጊድ ሁኔታ የጀማዓ ሰላት በዛ አይነት መልኩ ደግሞ መስገዱም ያው የግድ ነው። ስለዚህ ቆየት ብለው የሚሰግዱ ከሆነ የግድ ፈጅር አወል ላይ መስገድ አለብን አንልም። የሚሰግዱት እኔ አሁን ለምሳሌ ሳውዲ ግብጽ ባየሁት እንትን መስጊዶች አንድ አይነት አሰጋገድ የላቸውም። የመጀመሪያዎቹ በፈጅር ልክ ፈጅሩ ሲገባ ይሰግዳሉ። ሌሎቹ ደግሞ ልክ ወደ መሃል ላይ ሱብሕ ላይ ይሰግዳሉ። ሶስተኛው እኔ በጣም የገረመኝ መስጊድ በጣም ካረፈድኩኝ የሚሄድበት መስጊድ አለ እና ያ መስጊድ ደግሞ ልክ ኢስፊራር ልክ ያው አህናፍ ብዙ ጊዜ ሐነፊ መዝሀብ ተከታዮች ናቸው በዛ ወቅት ላይ የሚሰግዱትና እዛ ልክ ንጋቱ ልክ በቃ ነጋ ከነካ በጊዜ ይመጣሉ። ተሰባስበው የሚመጡት በጊዜ ነው። ጀማዓው ግን የሚሰገደው በጣም አዘግይቶ ነውና ለጀማዓ ይመቻል። በርግጥ አንዱ ቢያልፍብህ አንዱ ቦታ ጋር ሂዶ ለመስገድ በጣም ይመቻል። ከዛ አኳያ በጣም ጥሩ ነው። ግን ያው በላጩ መጀመሪያ ላይ የመጀመሪያውን ወቅት ላይ ተሽቀዳድሞ መስገዱ የተሻለ ነው። ወቅቱን በትክክል ከታወቀ ማለት ነው። ካልታወቀ ደግሞ ኢህቲያጥ ጥንቃቄ ያስፈልጋል ማለት ነው። ከዛ እንግዲህ ያው በሱብሒ ወቅት መስገድ፣ በሶስተኛው ደግሞ በዘግይቶም ሳይወጣ ግን የግድ ሽሩቅ ሳይሆን በፊት መስገድ አለብን ማለት ነው። ከዛ በኋላ ከሆነ ወቅቱ ሽሩቅ ከገባ ወይም ፀሐይ ከወጣች አለቀ ማለት ነው። የሱብሂ ወቅት ከዛ በኋላ የለውም ማለት ነው። ወሱብሒ እምላለሁኝ በሱብሒ ይላል አላህ Subhanahu Wa Ta'ala ኢዛ ተነፈስ። ተነፈስ ያው አንድ ትንፋሽ ማስወጣት ቃሉ ትንፋሽ ማስወጣትን ነው መተንፈስ። ሱብሒ በተነፈሰ ጊዜ ነው ቃሉ የሚገልጸው። ግን ያው እዚህ ላይ ብርሃኑ ግልጽ ሆኖ በመጣ ጊዜ ወይም ደግሞ ጎሁ በቀደደ ጊዜ፣ ጎህ ጧት ላይ ጎሁ ሲቀድ ማለት ነው፣ ፈለቁ ማለት ነው። ያኔ በዛ እምላለሁ። ይህ ሁሉ መሐላ ታዲያ ለምንድን ነው? የመሐላውስ ምላሽ ምንድን ነው? መሐላው ከተማለበት ነገር ላይስ ያለው ትስስር ነገር አለው ወይ? አሁን እዚህ ላይ መሐላው ምላሽ ምንድን ነው? እስኪ እንየው። እሱን ስናይ ያለውን ትስስር እናያለን። ኢነሁ ለቀውሉ ረሱሊን ከሪም። ኢነሁ እሱ እኮ፣ ለቀውሉ እሱ እኮ ማለት ማን ነው? ቁርአንን ነው። ሁልጊዜ ኢነሁ እሱ እኮ ካለ ደሚሩን እንደ ሁኔታው ነው። ደሚሮቹ በአብዛኛው ወደ አላህና ወደ ቁርአን ነው የሚመለሱት፣ መመለሻው ፊት ለፊት ካልተቀመጠ እንደ ንግግር እንደ ሁኔታው። ኢነሁ ካለ እዚህ ላይ አሁን ወደ ቁርአን ነው የምንመልሰው። ለምን? ለቀውሉ ረሱል ስለ ንግግር ነው። ይሄ እኮ እሱ እኮ ለቀውሉ ረሱሊን ከሪም፣ ቁርአን አልተጠቀሰም እዚህ ላይ። ለቀውል ንግግር ነው። ረሱል መልእክተኛ፣ የመልእክተኛ ንግግር፣ የመልእክተኛ ንግግር የራሱ አይደለም ማለት ነው። ተልኳል ማለት ነው። የመልእክተኛው ንግግር ነው። ከሪም ያ መልእክተኛ ደግሞ ከሪም የሆነ ከረም ብዙ ነገር ውስጥ በውስጡ ያካተተ ነው። የተከበረ ክቡር የሆነ ጀግና የሆነ ሰጭ የሆነ ለጋስ የሆነ ብዙ ነገሮች በውስጡ አሉት ከረም የሚለው ቃል። እና ብቻ ሲፋት ጥሩ የሆነች ባህሪ መሆኗን የምትገልጽ ናት እቺ ከረም ማለት ነው። ኢነሁ እሱ እኮ ለቀውሉ ረሱሊን የዛ የመልእክተኛው ንግግር ነው፣ ከሪም የተከበረ ይሆን። እዚህ ላይ ለጅብሪል ሲፈት እየነገረን ነው። አንዱ ረሱል ነው ባህሪው መልእክተኛ ነው። ሁለተኛ ከሪም ነው። ስለዚህ አላህ በጣም የሚወደውና ትልቅ ቦታ የሰጠው መላኢካ ነው። ይህን መላኢካ ነው የኛ ጠላት ነው አንቀበለውም ያሉት አይሁዶች ማለት ነው። አይሁዶች ምን አሉ? መን الذي يأتيك من الملائكة يا محمد አሉ ሰለላሁ ዐለይሂ ወሰለም። ከማ አንተ የሚመጣልህ ነብይ ማን ነው? መላኢካ ማን ነው ብለው ሲጠይቁ ጅብሪል ብለው ሲነግሯቸው ዛከ አዱና ይሄማ ጠላታችን ነው፣ በሱ ከሆነማ አናምንልህም ያ ሙሐመድ አሉ። አላሁ Subhanahu Wa Ta'ala ቁርአን አወረደባቸው። መን ካነ ዐዱወን لجبريل فإنه نزله على قلبك ብሎ መጨረሻ ላይ መን ካነ ዐዱወ لجبريل وميكال فإن الله عدو للكافرين ብሎ አላሁ Subhanahu Wa Ta'ala መልስ ሰጣቸው። መን ካነ ዐዱወ ሊላሂ መን ካነ ዐዱወ ሊላሂ ወመላኢከቲሂ ወጅብሪል ወሚካል ፈኢነ አላህ ዐዱውን ሊልካፊሪን ብሎ አላህ Subhanahu Wa Ta'ala መልስ ሰጣቸው ማለት ነው። እንግዲህ ጅብሪልን ጠልቶ ሚካኤልን መውደድ አሁን ሚካኤል ነው ቢሉ ሊያምኑ ነው አይሁዶቹ ማለት ነው። ለምን ጅብሪል ለምን በእነሱ ላይ ቀውይ ነው። እንግዲህ አላህን አድዎች ላይ እሱ ጠንካራ ነው፣ ጠንካራ ምላሽ የሚሰጥ ነው። ስለዚህ የአላህ አድዎች አይወዱትም። በትዕዛዙ ላይ የቆመ ጠንካራ የሆነ መላኢካ ነው። ሁሉም መላኢከቶች ታዛዥ ናቸው። ይህኛው ግን አላህ Subhanahu Wa Ta'ala አሁን እንደነገርኳችሁ በስድስት ባህሪ ይገልጸዋል እዚህ ላይ ብቻ። ሌላ ቦታ ላይ ዙ ሚረቲን ፈስተዋ፣ ሌሎችን ደግሞ ብዙ ባህሪያቶች አሉት የገለጸበት፣ ግን እዚህ ላይ ብቻ ለጅብሪል ወደ ስድስት ባህሪያቶች ተገልጸዋል። እና የሱ ንግግር ነው ሲባል ታዲያ አንዳንድ ሰዎች ምን አሉ? ይህን የአላህን ግልጽ የሆነውን የአላህን ንግግር የጅብሪል ንግግር ነው አሉ። እዚህ ላይ እኮ ረሱል ነው ያለው፣ የመልእክተኛ የተላከው ማን ነው ላኪው? አላህ። ስለዚህ አንድ ሰው የተላከውን ያደረሰ ሰው አይከሰስም። ሰውየው ደብዳቤ አምጥቶ ቢሰጠን መልእክተኛውን እዛ ውስጥ ያለውን ነገር መጥፎ ሲሆን አንስተን በጥፊ አንመታውም ያንን ሰውዬ መልእክተኛውን። ምክንያቱም የሱ መልእክት አይደለም፣ እሱ አድራሽ ነው። ስለዚህ ጅብሪል ምንድነው ስራው ቢባል ማድረስ ነው። ዋህይን ማድረስ ነው። ረሱል ሰለላሁ ዐለይሂ ወሰለምስ ዋህይን ማድረስ ነው። قل ما كنت بدعا من الرسل وما أدري ما يفعل بي ولا بكم إن أتبع إلا ما يوحى إلي። ስለዚህ ዋህይን ነው ሁለቱም። ጅብሪል ከላይ ይዞ ይመጣል፣ ረሱል ሰለላሁ ዐለይሂ ወሰለም ወደኛ ያስተላልፋሉ። ሁለቱም ስራቸው ምንድነው? ማስተላለፍ ነው። ስለዚህ ረሱል ተብሎ ተጠርቶ ሌላ ቦታ ላይም ረሱሉን ሰለላሁ ዐለይሂ ወሰለም ሱረቱል ሐቃ ላይ እንደዛው ኢነሁ ለቀውሉ ረሱሊን ከሪም፣ ያኔ ግን ረሱል ያለው ረሱልን ሰለላሁ ዐለይሂ ወሰለም ነው። እዚህ ላይ ደግሞ ጅብሪልን ነው። ሁለቱንም ረሱል ብለዋል። ምክንያቱም ስራቸው ሁለቱም ረሱል ናቸውና አድራሽ ናቸው። ረሱልም ከራሳቸው ምንም ነገር ሊያመጡ እንደማይችሉ አላህ ነግሯል። ምን إن هو إلا وحي يوحى وما ينطق عن الهوى إن هو إلا وحي يوحى። ስለዚህ ዋህይ ሁለቱም የሚያስተላልፉት ምንድነው? ዋህይን ነው። ስለዚህ አላህ Subhanahu Wa Ta'ala ተንዚሉ ሚን ረቢል ዓለሚን ከአላህ ጋር እንደወረደ ተነግሯል። ይዞት የመጣው ነዘረ ቢሂ ሩሁል አሚን። ስለዚህ ይዞ የሚመጣው ጅብሪል ነው። ለረሱል ሰለላሁ ዐለይሂ ወሰለም ያስተላልፋል። ረሱል ሰለላሁ ዐለይሂ ወሰለም ደግሞ على قلبك لتكون من المنذر፣ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ለኛ እንዲያስጠነቅቁ ይተላለፋል። ስለዚህ አውራጁ አላህ ነው፣ ይዞ የሚወርደው ጅብሪል ነው። ከዛ በኋላ ደግሞ የሚያስተላልፉ ለኛ በቀጥታ ደግሞ ከኛ ጋር ተገናኝቶ የሚያደርሱት ደግሞ ረሱል ሰለላሁ ዐለይሂ ወሰለም። ይህ መሆኑ ታዲያ ቁርአንን የአላህ ንግግር ከመሆን የሚያሸሸው ነገር የለም። የመልእክተኞች ንግግር ተብሎ ሊሰየምም አይቻልም። ብዙ የቁርአን አያቶች ይህንን ከአላህ Subhanahu Wa Ta'ala እንደመጣ የሚገልጹ ብዙ ተንዚል ወይም በግልጽም ደግሞ ሐታ ይስማዕ ከላም አላህ ተብሎ በግልጽ ተቀምጧል። ስለዚህ የአላህ Subhanahu Wa Ta'ala ንግግር መሆኑን ይሄን ማደናገሪያ የሚያመጡት ነው። ዞሮ ዞሮ አላህ Subhanahu Wa Ta'ala በተለያዩ እንትኖች ላይ ቁርአን ከሱ የሱ ቃል እንደሆነ ነግሮናል ማለት ነው። طيب ይህ ታዲያ መላኢካው ጅብሪል ዚ ቁወቲን ነው። ዚ ቁወቲን ማለት የኃይል ባለቤት ነው። ያለት አስፈጻሚ ነው። የታዘዘው ነገር ላይ ለመፈጸም ወደኋላ የማይል ነው። አሁንም አንድ ባህሪውን ቅድም ረሱል ከሪም ሁለት ነገሮች ተገልጸው ነበር። አሁን ደግሞ ዚ ቁወቲን ሶስተኛው ባህሪ ደግሞ የኃይል ባለቤት እንደሆነ በማድረሱ ይሆናል። ኃይልነቱ ታዛዥነቱ ላይ ይሆናል። የታዘዘውን ነገር በሙሉ ለሙሉ በመፈጸም ቁዋ ያለው ነው። ዚ ቁዋ ተብሏል። ሶስት ባህሪያቶች ረሱል፣ ከሪም፣ ዚ ቁዋ። ከዛ ዒንደ ዚል ዓርሺ መኪን፣ ዒንደ ዚል ዓርሺ የዙፋኑ ባለቤት አላህ Subhanahu Wa Ta'ala ጋር ደግሞ መኪን ቦታ የተሰጠው ትልቅ ቦታ የተሰጠው ኢነከ اليوم ለደይና መኪኑን አሚን እንዳላቸው ያ ንጉሱ ለነቢዩላህ ዩሱፍ። ልክ አሁን እዚህ ላይ መኪን ትልቅ ቦታ የተሰጠው ሰው ነው። መካና መኪን የሚለው ከመካን የሚለው ትልቅ ቦታ የተሰጠ እና እንደሆነ አላህ Subhanahu Wa Ta'ala አሁንም ጅብሪልን እያወደሰ ነው። ሙጣዒን ሙጣዕ ደግሞ አሁን እሱ ታዛዥ ነበረ ቅድም የሱን ታዛዥነት የሱን ቸርነት የሱን መልእክተኝነት ነበር። አሁን ደግሞ ሙጣዒን ታዛዥ ሰዎች የሚታዘዙት መላእክቶች የሚታዘዙት የሆነ ሰመ አሚን እሱም እንደዛው ምንድነው ታማኝ ነው። አሁን ደግሞ ሌላ ሙጣዕ ሰመ አሚን። አሁን ስንት ባህሪያቶች ሆኑ ማለት ነው ጠቅላላ? ረሱል፣ كريم፣ ذي قوة፣ مكين عند ذي العرش مكين፣ እንደገና ሙጣዕ ስድስተኛው ሰመ አሚን ታማኝነትም በዋህይ ላይ ታማኝነትም እንዳለው አላህ Subhanahu Wa Ta'ala ገለጸ። ከዛ ይሄ እንግዲህ ሁለተኛው part ነው። ስለ ቁርአንና ስለ ጅብሪል ነው እዚህ ላይ ነገረን። ቁርአን የአላህ ንግግር ነው፣ በጅብሪል አማካይነት የመጣ ነው። ይህ ጅብሪል ማለት ደግሞ ታማኝና መልእክቱን አድራሽ ነው። ስለዚህ የማንም መልእክት? የአላህን። የአላህ መልእክት ማን ነው? ቁርአን። ቁርአን ከማን ነው የመጣው ማለት ነው? ከአላህ። ስለዚህ አላህ Subhanahu Wa Ta'ala ንግግር ነው ማለት ነው። ስለዚህ ታማኝ ነው፣ አድራሽ ነው ማለት የራሱን ይናገራል ማለት አይደለም። ከራሱ እያወጣ እያፈለቀ ያወራል ማለት አይደለም። የተነገረውን ያስተላልፋል ነው። ስለዚህ እዚህ ድረስ እንግዲህ እናቁመው። ምክንያቱም መላኢከቶች እዚህ ድረስ እናቁመው። ለምን ከዚህ በኋላ ያለው ረሱል ሰለላሁ ዐለይሂ ወሰለምን እና በጅብሪል መካከል ስላሉት ሁኔታዎችና በሙሽሪኮች መካከል ስለሰጧቸው ስሞች አላህ ለነሱ ደግሞ ምላሽ እየሰጣቸው ነው። አሁን እዚህ ድረስ ኢንሻአላህ ሙጣዒን ተመ አሚን የሚለው ላይ ኢንሻአላህ እናቆማለን። እንግዲህ ይሄ ሁሉ ቁርአን እውነታውን ተረድተን፣ ቁርአን የሚነግረንን ነገር ሰምተን፣ ይህን ሐቅ የሆነውን የአላህን ንግግር ሰምተን፣ ስለ አኺራም ስለመሳሰሉት ነገር ሲነግረን ለዛ ዝግጅት አድርገን አላህ ሱብሓነሁ ወተዓላ ጋር እስከምንገናኝ ድረስ ስራችንን መዝገባችንን በጥሩ አስመዝግበን የምንሄድበትን መልኩ እንድናመቻች ነው አላህ የነገረንና ይህንን በተግባር ማዋል አለብን። የማፍጠሪያ ሰዓት ስለደረሰ ከዚህ በላይ አልይዛችሁም። እንግዲህ አላህ ይወፍቀን። አላህ ሱብሓነሁ ወተዓላ ቀን ከሚዘጋጁት አላህ ያድርገን።
አሚን። አሚን።
ያን ዱንያ ላይ ያለን ጊዜው ሳያልፍብን ተጠንቅቀው ከሚዘጋጁት አላህ ያድርገን።
አሚን።
በሰማነው የምንሰራ አላህ ያድርገን። የቁርአንንም አላህ ይክፈትልን፣ አላህ ያግራልን። እንግዲህ ከምከም ብዬ ያው ጾሙ ጋር ነው መሰለኝ በደንብ በነሻጥ እንትን አላልኩም።
አሚን። ኧረ ቆንጆ።
لا لا፣ جزاك الله خير إن شاء الله.
ጀዛከላህ ኸይር፣ አላህ ይጨምር።
ጀዛኩሙላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።